ወንጀሌን ሰረዘ፣ ደስታ ነው። በክርስቶስ መፍራት አቁሜያለሁ፣ ነፃነቴ በጌታ ነው። ትሕትና ትልቅ ድል ነው፣ ደስታ ነው፣ ደስታ ነው። ታማኞች በደም በነፃ አላቸው፣ ደስታ ነው። የኃጢአተኞችንም ቅጣት ከፈለ፣ ደስታ ነው። በእምነት ፍቅር እንዘምር ሃሌሉያ ለአምላካችን። በነፃ መዳን በእምነት ኑ እንይ፣ ደስታ ነው። አዳኝ አንተን ይጠራል፣ ደስታ ነው፣ ደስታ ነው። የፍቅር ጥሪው ጠንካራ ነው፣ እውነት ነው፣ ደስታ ነው። እርሱ አንተን ይጠብቅሃል፣ ንስሐ ግባና ልጄ ይላል። እጁን በሰፊው ይከፍታል፣ ለአንተ ደስታ ነው።
ስሜ ዳንኤል ንጉሴ ይባላል። ሕልምና ራእይ ምዕራፍ 506ን እያነበብኩላችሁ ነው። ምዕራፍ 506 ሕልምና ራእይ፣ ሐሙስ ሰኔ 2 2008 ዓ.ም። ቅድስና ለዘላለም ፈጣሪ። ሕልምና ራእይ በጄኒን ሳትሮን በሮይ ለምኬ የሚሰራጭ። የፊላዴልፊያ ቅሬታ ቤተ ክርስቲያን ሰንበትን ጨምሮ የእግዚአብሔርን ትእዛዛትና የኢየሱስን እምነት የሚጠብቁ። የኢየሱስ እምነት የትንቢት መንፈስ ነው። ቅድስና ለዘላለም ፈጣሪ። ሕልምና ራእይ ምዕራፍ 506 ራእይ ቁጥር 1። የእሳት ድንጋይ ከሰማይ በማርቲኒክ ፎርት ዴ ፍራንስ ላይ ይዘንባል። እኔ በራእይ ተወሰድኩኝ። በፎርት ዴ ፍራንስ ነበርኩኝ። የቅሬታ እምነት ያላቸው ወንድሞች እና እህቶች በዋና ከተማዋ ነበሩ። አንዳንዶች ነቅተው መጠበቃቸውን እንደተዉና ወደ ትውከታቸው የሰባተኛ ቀን አድቬንቲስት ቤተ ክርስቲያን እንደተመለሱ ባየኋቸው ጊዜ መመሪያ ተሰጠኝ። በዚህ ትንሽ ቡድን ውስጥ የቀሩት እጅግ ጥቂት ነበሩ። የጌታ ማስጠንቀቂያዎች በመዘንጋት ሕይወታቸው እምነት አልባ፣ ለእግዚአብሔርና ለባልንጀራ ፍቅር የሌለውና ያልተዘጋጀ ሆኖ ነበር። በራእይ ውስጥ ሳለሁ ጊዜው ጠዋት ነበር። እኔ አንድ የሳበኝን ከሰማይ የመጣ የመለከት ድምፅ ስሰማ ጸጥታ ነበር። እኔ ወደ ሰማይ ተመለከትኩ። ከባድ የመብረቅ ዝናብ እንደተዘጋጀ ነገር የሚያስፈራ ሰማይ አየሁ። በዚህ ራእይ ሰማዩ እንደ ከባድ ነገር ወደ ምድር እየመጣ ነበር። እኔም ተንቀጠቀጥኩ። ይህንንም ድምፅ እንዲህ ሲል ሰማሁ፣ ጸጋዬ ይበቃሻል። እንደገናም ተመለከትኩ። እየሆነ በነበረው ነገር ተሳብኩኝ። ያ ግን ምን እንደሆነ አልገባኝም። በውጪና ያለመጠለያ መሆኔ ግን አስፈራኝ። እኔ በራእይ ውስጥ ወደ ላይ እየሄድኩ እንደነበር አወቅኩኝ። እኔም ከ300 ዲግሪ ሴንቲግሬድ በላይ በጋለ ምድጃ ውስጥ ራሴን አገኘሁ። መንፈሴ ወደ ምድር ተመለሰች። አየሩም እጅግ ይሞቅ ነበር። ኦክስጅን ያጥር ነበር። እኔም እየታፈንኩ ነበር። እኔም አየር፣ አየር፣ እኔም ምንም እየተነፈስኩ አይደለም ብዬ ጮኽኩ። አንድ ጸጋዬ ይበቃሻል የሚል ድምፅ በዙሪያዬ ተሰማ። በቅጽበት አየሩ ቀለለ። ከጭንቅላቴ በላይ የነበረው ሙቀትም ከዚያ በኋላ አልተሰማኝም። ይህም መቅሰፍት አቋርጬ ለማለፍም ዝግጁ ነበርኩ። ፀሐይም ያዘነች ትመስል ነበር። ይህችን ትንሽ የቅሬታ ቡድን ስመለከት እኔ ከሞላ ጎደል አብዛኞቹን ወደ ሰባተኛ ቀን አድቬንቲስት ቤተ ክርስቲያን እንዲመለሱ ያደረጋቸው አንድ አደገኛ ብጠራ እንደነበር አስተዋልኩ። ጸንተው የቆሙ ሁለት ሰዎች ቀሩ። ሌሎች ሃይማኖት ፍለጋ ወደ ሰባተኛ ቀን አድቬንቲስት በመሄድ በዚህ ቤተ ክርስቲያን ያለውን የምንዝርና፣ የዝሙት፣ የማታለል፣ የገንዘብ ፍቅርና የዓለም ፍቅር ቀላሉን ጎዳና በመፈለግ ካዱ። ሕልምና ራእይ ምዕራፍ 506 ራእይ ቁጥር 2። ለወንድም ሮይ ለምኬ ሊተላለፍ በሚገባው አንድ ራእይ ውስጥ የ1888ቱ የኤለን ዋይት መልእክት እንደገና እንዲደገምና ያን ተከትሎም አስቸኳይ ተሃድሶ እንዲደረግ ኢየሱስ ጠይቋል። ይህቺ ቅሬታ ከእግዚአብሔር ጋር በስምምነት እንዳሉ እርግጠኛ መሆናቸውን አየው። ይህ ቡድን ከእይታዬ ጠፋ። እኔም አየሩ ሕይወትን እስኪያሳጣ ድረስ እየሞቀና እየሞቀ እንደነበር ተገነዘብኩ። በዚያኑ ጊዜ የሚነዱ ጠጠሮች ዝናብ ከሰማይ መውረድ ጀመረ። በዚህ ራእይ ውስጥ እሳት የተቀላቀለባቸው ድንጋዮች እንደ ዝናብ ሲወርዱና በመንገዳቸው ያገኙትን ሁሉ ሲያቃጥሉ አየው። እነዚህ ድንጋዮች ከሰማይ ሲወርዱ ምድር ላይ ያሉት ድንጋዮች በእሳት ተያያዙ። የአስፋልት መንገዶች ቀለጡ። ሁሉም ነገር ተሽመደመደ። በየስፍራው ቃጠሎ ነበር። የእሳት ነበልባል ወደ ከተሞችና መንደሮች ገባ። ሁሉም ነገር በእሳት ተቀጣጠለ። የዓለም ፍጻሜን አስፈሪነት አየው። ሁሉም ነገር ተሽመደመደ፣ ጠፋም። እሳቱ ጠጠሩን አቃጠለው። መንገዶች ላይ ሬንጁ ቀልጦ ፈሳሽ ሆነ። ወፎችና እንስሳት ከእግዚአብሔር ቁጣ ከቁጣው እንደሸሹ በመንፈስ ተረዳው። ማንም ለማንም ምንም ማድረግ አልቻለም። ለቅሶ፣ እምባ፣ ጩኸትና ጥርስ ማፋጨት ነበር። ይህ በፎርት ዴ ፍራንስ ማርቲኒክ ላይ የመጣ ቃጠሎ ነበር። ኢየሱስ ስለ ሰባተኛ ቀን አድቬንቲስቶች በተመለከተ እንዲህ አለኝ፣ ጻድቅ ለጥቂት ካመለጠ ላውዶቅያዎች አያመልጡም። እነዚህ የኮከብ ስባሪዎች meteorite በየቦታው ጥፋት እየዘሩ ነበር። እነዚህ ድንጋዮች በየቦታው ሲቆለሉ አየው። በየቦታው በእሳት የተያያዙ የድንጋይ ክምሮች ነበሩ። ይህ ወደ ሰባተኛ ቀን አድቬንቲስቶች እና አምላክ ወደ ሌላቸው እየተሰራጨ የነበረ የእግዚአብሔር ቁጣው እንደሆነ መንፈስ አሳሰበኝ። ይበልጥ የተጨነቁት ግን ሰባተኛ ቀን አድቬንቲስቶች ነበሩ። ይህ ቁጣ በሰባተኛ ቀን አድቬንቲስቶች ላይ የታዘዘ ነበር። እግዚአብሔር የተበደለው አምላክ ቁጣውን የላከው በእነርሱ ላይ ነበር። እኔ ሞቀኝ፣ ሰውነቴም ያቃጥለኝ ነበር። በዚህ ራእይ ውስጥ ሕይወቴን እንዳላጣ ፈራው። እግዚአብሔር ግን አተረፈኝ። በጥቂት ስፍራዎች ከኒኩለር ቦምብ ተጽዕኖ የተነሳ እንደሆነ ነገር ምድረ በዳ ማንም ማየት ይችል ነበር። ሁሉም ነገር ተቃጥሎ ነዶ አመድ ሆኖ ነበር። ከሰማይ ከወረዱት የድንጋይ ክምሮች የሚመጣው የጋዝ እና የጭስ ሽታ ከውስጣቸው እየተንጸባረቀ ሲወጣ ከነበረው የ radioactivity ጨረር ጋር ወደ አየር እየተነነ ነበር። አንድ ድምፅ መጣና ጸጋዬ ይበቃሻል እያለ አበረታታኝ። 300 ዲግሪ ሴንቲግሬድ ላይ ካለ ምድጃ በላይ ከሆነው ትኩሳት የተነሳ ብረቶች ቀልጠው እየተጣመሙ ነበር። ከርቀት ይህን ሰማው። ይህ የዓለም ፍጻሜ ነው። ከእንግዲህ ደሴት አይኖረንም። ይህ ፍጻሜ ነው። በዚህ ጊዜ እንዲህ ይመጣል ብሎ ያመነ ማን ነበር? የማርቲኒክ ደሴት የለችም። ሕልምና ራእይ ምዕራፍ 506 ራእይ ቁጥር 3። በእያንዳንዱ ሰዓት ይህን ድምፅ እሰማ ነበር፣ ጸጋዬ ይበቃሻል። እኔም ከዚያ በኋላ የሙቀት ተጽዕኖ በሰውነቴ ውስጥ አልተሰማኝም። በራእይ ተወሰድኩ። በዚህ ቁጣ ስር የምታልፈው የማርቲኒክ ደሴት ብቻ እንዳልሆነች አየው። የሪዩኒየን ደሴትም እንዲሁ በእግዚአብሔር ቁጣ ስር ትወድቃለች። ሰባተኛ ቀን አድቬንቲስቶች የሆኑ አንዳንድ ሰዎች አይቼ አወቅኩ። እንዲህ ሲሉ ነበር፣ ፓስተሮች የጄኒን ሳትሮንን ህልምና ራእይ እንዳናምን ለምን ከለከሉን?
ለቅሶና ዋይታ ነበር። በፓስተሮች፣ በአድቬንቲስት መሪዎች ላይ ትችት አነጣጥሮ ነበር። እነርሱ ምዕመናኑ እነዚህ ሰዎች ወደ እነዚህ የሕልምና ራእይ መልእክቶች የሚያደርሳቸውን መንገድ እንደዘጉባቸው አወቁ። እነርሱ ተስፋ በመቁረጥ እንዲህ እያሉ ጮኹ። እናንተ እኛን ይቺ ሐሰተኛ ነቢይ ናት፣ ሰላም ነው፣ ሰላም ነው፣ ፍጻሜው አሁን አይመጣም አላችሁን። እኛ አልዳንም፣ መከሩ አልፏል፣ በጋው ሄዷል፣ እኛም አልዳንም። ትንቢተ ኤርምያስ ምዕራፍ 8 ቁጥር 20። ረዳተ ቢስ እንደመሆናቸው እነርሱ የሕይወት ንጉሥ የሆነውን የእግዚአብሔር ልጅ ኢየሱስን እንደበደሉ አወቁ። ጊዜው ረፍዷል። ይህ የሰባተኛ ቀን አድቬንቲስት ሕዝብ መጠለያ የለውም። እነዚህ የኢየሱስ ቃላት ናቸው። ከፍ ባለ ድምፅ ተተንብዮ የነበረው ይሄው በዓይናችን ፊት ተፈጸመ። እኛም አልዳንም፣ እኛ ጠፍተናል እያሉ አለቀሱ። ሕይወታችሁን ታድኑ ዘንድ በጄኒን ሳትሮን የሕልምና ራእይ መልእክት ጥሪ ተደርጎላችሁ ነበር። ይሁን እንጂ እናንተ ያንን ለበኋላ በማስቀመጥ ስህተት አደረጋችሁ። ያ ማለት ለገዛ ሕይወታችሁ መዳን እጅግ ዘገያችሁ። እየመጣ ካለው ቁጣ በፊት ኢየሱስ እንዲህ አለኝ፣ ይህ እጅግ ቅርብ ነው። በፍርድ ላይ እጅግ ቀላችሁ ተገኝታችኋልና ከእናንተ ከሰባተኛ ቀን አድቬንቲስት ውስጥ አንድም አያመልጥም። ሕልምና ራእይ ምዕራፍ 506 ራእይ ቁጥር 4። እናንተ አልዳናችሁም። እነዚህ የእኔ ቃላት አይደሉም። እነዚህ ቃላት እናንተ ያዋረዳችሁት የሕይወት ንጉሥ የኢየሱስ ምስክር ናቸው። እናንተ ወይዘሮ ኤለን ዋይት ብቻ እንደሆነች ታስቡ ነበር። የእርሱን ሕዝብ ዕጣ ፈንታ የምትወስኑት እናንተ ማን ናችሁ? እርሱም እንዲህ አለ፣ እናንተ የኤለን ዋይትን የትንቢት መንፈስና የጄኒን ሳትራንን ሕልምና ራእይ መቀበል እምቢ ብላችኋል። ለእነዚህ ሰባተኛ ቀን አድቬንቲስት ቤተ ክርስቲያናት ጌታ ከዚህ በላይ ምን ሊያደርግ ይችላል? የሕይወት ንጉሥ የሆነው ኢየሱስ ይህን ያውጃል። ዘግይቷል። እናንተ መጠለያ የላችሁም። እናንተ አልዳናችሁም። በአውሮፓ ውስጥ ያመኑና በእግዚአብሔር ማኅተም የታተሙ ሁለት ሰዎች ብቻ እንደሆኑ ኢየሱስ ገለጸልኝ። ጌታችንም ለእነርሱ በኦሪጎን መጠለያ አዘጋጅቶላቸዋል። እነዚህ ሁለት ሰዎች ከከሃዲዋ ላውዶቅያ የወጡ የቅሬታ አካል ናቸው። ጄኒን ሳትሮን